ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ማክሰኞ ጥቅምት 15 2015 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። አሜሪካ የመንግስትና የህወሓት ድርድርን በሚያደናቅፉ አካላት ላይ እርምጃ እንደምትወስድ ስለማሳሰቧና በትግራይ ክልል በጦርነቱ ሰላማዊ ዜጎች ከጥቃት እንዲጠበቁ አምነስቲ ኢንተርናሽናል ማሳሰቡን ጨምሮ ሌሎች የሰዓቱ አዳዲስ ጉዳዮች በዜና ላፍታው ተካተዋል። ዜና ላፍታውን ደግሞ ካሰኝር ጋር እመራለሁ። አብራችሁ ቆዩ። አጫጭር መረጃዎችን እናስቀድም። ጦርነቱ በአማራ ክልል በርካታ ሰዎችን ለስነ ልቦና ችግር መዳረጉ ተገለጸ። በሰሜኑ ጦርነት ሳቢያ በሺዎች የሚቆጠሩ ሰዎች በስነ ልቦና መጎዳታቸውን በአማራ ክልል የተደረገ ጥናት አመላክቷል። ከጦርነት ነፃ የወጡ አካባቢ ነዋሪዎች ላይም የተፈጸሙ አስነዋሪ ተግባራት በአንዳንድ የአካባቢው ሰዎች ላይ ከፍተኛ የስነ ልቦና ስብራት ማድረሱ ተነግሯል። በአማራ ክልል የሚገኙ ዩኒቨርሲቲ ምሁራንና በተባባሪ አካላት ተጠንቶ ይፋ በሆነው ጥናት በሰሜኑ ጦርነት ብቻ በአማራ ክልል 273,239 ሰዎች ለከፍተኛ ድብርት የተጋለጡ ሲሆን 235,802 ሰዎች ደግሞ ለተስፋ ቢስነት የተዳረጉ ናቸው ይላል። በሰሜኑ ጦርነት በርካቶች ለሞትና ለአካል ጉዳት ሲዳረጉ ሚሊዮኖች ከቤት ንብረታቸው ተፈናቅለዋል። በሺዎች የሚቆጠሩት ደግሞ ለከፍተኛ የስነ ልቦና ጉዳት መዳረጋቸው ተገልጿል። በአማራ ክልል የሰሜን ወሎ ዞን ዋግኽምራ ብሔረሰብ አስተዳደር ነዋሪዎች ብዙዎቹ የስነ ልቦና ችግር እንዳለባቸው ለዶይቼ ቬለ ተናግረዋል። ነዋሪው ከንብረት ዝርፊያ በኋላ የስነ ልቦና ጫና የደረሰበት ነው፣ በተለይ የገጠሩ ማህበረሰብ ከፍተኛ መሸማቀቅ ታይቶበታል ብለው የተጎዳው ሕዝብ የስነ ልቦና ጉዳቱ እንዲቀረፍ መርዳት ያስፈልጋል ሲሉም አክለው ገልጸዋል። የአሜሪካ ኤምባሲ ዲቪ ለደረሳቸው ኢትዮጵያውያን የቪዛ ውስንነት በመኖሩ ለእድለኞች የቪዛ ማረጋገጫ እንደማይሰጥ አሳሰበ። የአሜሪካ መንግስት በየዓመቱ ለተለያዩ ሀገራት የሚሰጠውን የልዩነት ቪዛ ወይንም ዲቪ ሎተሪ በኢትዮጵያ ባለፉት 2 ዓመታት ያህል ባለእድለኞች እድለኛ ቢሆንም እድሉን ለመጠቀም የሚያስችል የቪዛ አገልግሎትና ቪዛ ማግኘት ባለመቻላቸው ቅሬታቸውን ሲገልጹ መቆየታቸው ይታወሳል። የአሜሪካ ኤምባሲ በበኩሉ አገልግሎቱ የተቋረጠው ወይንም መዘግየት ያጋጠመው ቀደም ሲል በኮቪድ-19 ምክንያት መሆኑን በመግለጽ ቢያሳውቅም ነገር ግን ከሰሜኑ ጦርነት ጋር ተያይዞ ሳይሆን እንዳልቀረ ቅሬታ አቅራቢዎቹ ለአባይ ቴሌቪዥን በገለጹበት ወቅት መግለጻቸው ይታወሳል። ዛሬ ረፋድ ላይ አዲስ አበባ የሚገኘው የአሜሪካ ኤምባሲ እንደገለጸው ደግሞ የተመረጡት ባለዕድለኞች ብዙ ከመሆናቸው የተነሳ ካለኝ የቪዛ ኮታ አንጻር ዋስትና መስጠት አልችልም ሲል አስታውቋል። ኤምባሲው ጨምሮ ለባለዕድለኞች የቃለ መጠይቅም ሆነ ለቪዛ ማረጋገጫ የሚሆን ዋስትና እንደማይሰጥ ገልጾ ነገር ግን ኤምባሲው ይህን ይበል እንጂ ባለዕድለኞች መቼና እንዴት ሊስተናገዱ እንደሚችሉ ግን ከመግለጽ ተቆጥበዋል። በስራና ሰራተኛ አገናኝነት ሰበብ የሰብአዊ መብት የሚጥሱ ኤጀንሲዎች መኖራቸው ተገለጸ። በሀገር ውስጥ ስራና ሰራተኛ አገናኝነት ሰበብ የሰብአዊ መብት ጥሰት የሚፈጽሙ ኤጀንሲዎች መኖራቸውን የአዲስ አበባ ከተማ አስተዳደር ስራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ አስታውቋል። ጥናቱ እንዳመላከተው የአሰሪና ሰራተኛ ጉዳይ አዋጅ ከሚያዘው ውጭ ሰራተኞችን በወር ለ30 ቀናት በቀን ለ24 ሰዓታት አስገድደው የሚያሰሩ ኤጀንሲዎች መኖራቸው ተገልጿል። ኤጀንሲዎች ከድርጅቶች ጋር ተዋውለው የሚያገኙት ገንዘብ ከፍተኛ ቢሆንም ለሰራተኛው የሚደርሰው ግን እጅግ ዝቅተኛ መሆኑንም ጥናቱ አመላክቷል። ኤጀንሲዎች መሰረታዊ የስራ አልባሳትን ሳያቀርቡ ሰራተኞች ዓመቱ ሙሉ በአንድ የደንብ ልብስ ብቻ እንዲሰሩ ማድረጋቸው ያነሳው ጥናቱ በዚህም ለማህበራዊና የጤና እክል ብሎም ለሰብአዊ መብት ጥሰት የተዳረጉ ሰራተኞች መኖራቸውን አሳይቷል። በተሰራው ጥናት አድራሻቸው የማይታወቅ 30፣ ከደረጃ በታች የሚሰሩ 35፣ አስገዳጅ ተቀማጭ የዋስትና ገንዘብ የሌላቸው 22፣ ፈቃድ ያላደሱ 45፣ ሰነድ የሌላቸው ደግሞ 8 ኤጀንሲዎች መገኘታቸው ተገልጿል። ፈቃድ ሳይኖራቸውና ሳያድሱ በስራና ሰራተኛ አገናኝነት እየሰሩ የሚገኙ ኤጀንሲዎች ፈቃድ ሳይኖራቸውና ሳያድሱ በስራና ሰራተኛ አገናኝነት እየሰሩ የሚገኙ ኤጀንሲዎች በ5 ቀናት ውስጥ ወደ ቢሮ በመምጣት የማያመለክቱ ከሆነ ቢሮው ሕጋዊ እርምጃ እንደሚወስድም ተመላክቷል። የተወደዳችሁ ተመልካቾቻችን ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። አሜሪካ የመንግስትና የህወሓት ድርድርን በሚያደናቅፉ አካላት ላይ እርምጃ እንደምትወስድ ገለጸች። አሜሪካ በአፍሪካ ህብረት የሚመራውን የሰላም ንግግር ላመቻቹት አካላት ድጋፏ እንደምትቀጥል ገልጻለች። ይሁን እንጂ ድርድሩን በሚያደናቅፉ አካላት ላይ ተገቢ ነው ያለችውን እርምጃ ለመውሰድ ዝግጁ መሆኗን በተመድ ተወካዩ በኩል አስጠንቅቃለች። የአውሮፓ ህብረት በበኩሉ የፌዴራል መንግስትና የህወሓት ተደራዳሪዎች ስምምነታቸውን ወደ ተግባር በመቀየር የተፈጠረውን ሰብአዊ ቀውስ እንዲያበቃ ጥሪ አቅርበዋል። እንዳልካቸው ወዳጄ ተጨማሪ ዘገባ አለው።
ለሰላም ንግግር ወደ ደቡብ አፍሪካ ያቀኑት የኢትዮጵያ ፌዴራል መንግስትና የህወሓት ተደራዳሪዎች ስምምነታቸውን ወደ ተግባር በመቀየር የተፈጠረውን ሰብአዊ ቀውስ እንዲያስቆሙ የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፕ ቦሬል ጥሪ አቅርበዋል። ሁለቱ ወገኖች ኢትዮጵያን ወደ እርቅና መልሶ ግንባታ መንገድ እንዲመልሱ የጠየቁት ቦሬል ጥሪውን ያስተላለፉት የፌዴራል መንግስትና የህወሓት ተደራዳሪዎች ለ2 ዓመታት ከቀጠለ ውጊያ በኋላ ለመጀመሪያ ጊዜ ለሰላም ንግግር ፊት ለፊት ለመገናኘት ወደ ደቡብ አፍሪካ ከተጓዙ በኋላ ነው። ከፌዴራል መንግስቱ ጋር ለመደራደር ከትናንት በስቲያ ደቡብ አፍሪካ የደረሰው የህወሓት ልዑክ ጦሩን ሲመሩ ነበር በሚባሉት ጻድቃን ገብረትንሳኤና በቃል አቀባዩ አቶ ጌታቸው ረዳ የሚመራ ሲሆን፣ በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ታጅቦ በአሜሪካ ወታደራዊ አውሮፕላን ወደ ደቡብ አፍሪካ ማቅናቱን ሮይተርስ ዘግቧል። የፌዴራል መንግስት በአፍሪካ ህብረት በኩል በደቡብ አፍሪካ የሚደረገው የሰላም ንግግር ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚቆጥረውና የሰላም ንግግሩ በኢትዮጵያ መከላከያ ሰራዊት መስዋዕትነት እየተስተካከለ መጥቷል ያለውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ እንደሚፈጥርም ጠቁሟል። የመንግስት ኮሙኒኬሽን አገልግሎት ትናንት ባወጣው መግለጫ እንዳለው የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን እየተቆጣጠረ መሆኑን ገልጿል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በበኩላቸው ከደቡብ አፍሪካ አቻቸው ናሌዲ ፓንዶር ጋር የሰላም ንግግሩ እንዴት ስኬታማ ማድረግ እንደሚቻል መነጋገራቸውን ገልጸዋል። የሰሜን ኢትዮጵያን ጦርነት ለማስቆም ደቡብ አፍሪካ ውስጥ ትናንት ይጀመራል ያሉትን በአፍሪካ ህብረት የሚመራውን የሰላም ንግግር ላመቻቹና ላስተናገደችው ደቡብ አፍሪካን ዩናይትድ ስቴትስ እንደምትደግፍ የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር ለጋዜጠኞች በሰጡት መግለጫ አሳውቀዋል። ለአፍሪካ ህብረት ከፍተኛ ተጠሪ፣ ለአፍሪካ ህብረት ቡድን አባላት፣ ለደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት፣ ለኬንያ የቀድሞ ፕሬዝዳንት እንዲሁም ስምምነቱን እንዲያመቻቹ ደቡብ አፍሪካ እየሰጠችው ላለችው ድጋፍ የመንግስታቸውን አድናቆት ገልጸዋል። አሜሪካ ጥልቅ ወደ ሆነው ዲፕሎማሲያዊ ጥረት መግባቷንና የድርድሩን ክዋኔ መደገፏን ገልጸው የአፍሪካ ቀንድ ልዩ ልዑኳ አምባሳደር ማይክ ሀመር ወደ አካባቢው መሄዳቸውንና ልዑኩ በድርድሩ ላይ እንደሚሳተፉም አስታውቀዋል። ለግጭቱ ወታደራዊ መፍትሄ የለውም ሲሉ ያሳሰቡት ካሪን ዣን ፒየር ጦርነቱ በአስቸኳይ እንዲቆም፣ የትግራይ ባለስልጣናትም ወደ አፍሪካ ህብረት መሩ ንግግር ከልቦናቸው እንዲገቡ፣ የሰብአዊ እርዳታ አቅርቦት ባልተገደበ ሁኔታ ለኢትዮጵያውያኑ እንዲደርስ፣ ልዩነታቸውን በውይይት እንዲፈቱና ተጨማሪ የሰብአዊ መብት ጥሰቶችን እንዲከላከሉ ዩናይትድ ስቴትስ አሳስባለች ብለዋል። በሌላ በኩል በተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ አሜሪካ የአፍሪካ ህብረትን በመደገፍ በዲፕሎማሲያዊ ጥረቶች ላይ በንቃት ትሳተፋለች፣ የዚህን ግጭት እልባት በሚያደናቅፉ አካላት ላይ ተገቢውን እርምጃ ለመውሰድ ዝግጁ ነን ሲሉ በትዊተር ገጻቸው መልእክት አስተላልፈዋል። የአማራ ማህበር በአሜሪካ ዲፕሎማቶች ለአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎን ኦባሳንጆ፣ ለአሜሪካው ተወካይ ማይክ ሀመር እንዲሁም ለሌሎች በጻፈው ደብዳቤ ጀነራል ተፈራ ማሞ፣ የህዝብ ተወካዮች ምክር ቤት አባሉና የአብን ተወካይ ዶክተር ደሳለኝ ጫኔ፣ አቶ ቴዎድሮስ ትርፌና ዶክተር ወንደሰን አሰፋን ያካተተ የአማራ ህዝብ ተደራዳሪ ልዑክ በሁሉም የሰላም ድርድሮች ላይ እንዲሳተፍ ጥሪ ማቅረቡ የሚታወስ ሲሆን በመንግስትም ሆነ በአደራዳሪዎቹ በኩል እስካሁን የተሰጠ ግልጽ ምላሽ የለም። የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ዶክተር ፉምዚሌ ምላምቦ ንጉካ፣ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የናይጄሪያ የቀድሞ ፕሬዝዳንት ኦሊሴንጎን ኦባሳንጆ ድርድሩን እንደሚመሩ ተነግሯል። ጦርነቱ ከተጀመረበት ከጥቅምት 2013 ዓ.ም በኋላ በፌዴራል መንግስትና በህወሓት መካከል በትናንትናው ዕለት ለመጀመሪያ ጊዜ ፊት ለፊት ይካሄዳል የተባለው የሰላም ንግግር ወደ ዛሬ የተዘዋወረ ሲሆን ይህ ዘገባ እስከተጠናከረበት ሰዓት ድረስ ድርድሩን በምን ደረጃ ላይ እንደሚገኝ ከታማኝ ወገኖች የወጣ መረጃ የለም።
በትግራይ ክልል በጦርነቱ ሰላማዊ ዜጎች ከጥቃት እንዲጠበቁ አምነስቲ ኢንተርናሽናል አሳሰበ። የሰብአዊ መብት ተቆርቋሪ ነኝ የሚለውና በተደጋጋሚ ጊዜ ከመንግስት ጋር ተቃርኖ ውስጥ የሚገባው አምነስቲ በመከላከያና ጥምር ጦሩ ላይ ክስ አቅርበዋል። መንግስት በበኩሉ የሰላማዊ ዜጎችን ደህንነት ለመጠበቅ እየሰራ መሆኑን በተመድ ልዩ መልእክተኛው አምባሳደር ታዬ አጽቀሥላሴ በኩል አስታውቋል። አሰናራጋው ተመልክቶታል።
ከሰኔ 2013 ጀምሮ ለአንድ ዓመት ከ4 ወራት ገደማ ያህል ጊዜያት ከጦርነት ቀጠናነት ተላቃ የነበረችው ትግራይ ክልል ከጥቂት ሳምንታት ወዲህ የመከላከያ ሰራዊት በህወሓት ታጣቂዎች ላይ እየወሰደ ካለው እርምጃ ጋር ተያይዞ የትግራይ ክልል አንዳንድ ከተሞች የጦር መሳሪያ ድምፅ መስማታቸውን ቀጥለዋል። ይሁን እንጂ መንግስት የከተማ ውስጥ ውጊያን በማስቀረት በተለየ ኦፕሬሽን ከተሞችን መቆጣጠሩን ይገልጻል። መከላከያ ሰራዊቱ ህዳር 2013 መቀለን ተቆጣጥሮ በህወሓት ላይ ጠንካራ በትር ካሳረፈ ከ8 ወራት በኋላ ትግራይን ለቆ ለመውጣቱ ዋነኛ ምክንያት ደጀን ህዝብ በማጣቱና ከጀርባ በመወጋቱ መሆኑን የመንግስት ባለስልጣናት ያረጋገጡት ጉዳይ ነው። ሰሞኑን ደግሞ ወደ ትግራይ መዲና መቀሌ የተቃረበው ሰራዊቱ ልዩ ኦፕሬሽኖችን እያካሄደ መሆኑ ተነግሯል። ሰራዊቱ በአስፈሪው ግስጋሴው የህወሓት ታጣቂዎችን መፈናፈኛ እያሳጣ አብዛኛው የትግራይ ክልል አካባቢ የተቆጣጠረ፣ በአሁኑ ወቅት በሰራዊቱ እጅ ያልገቡት መቀሌ ከተማ፣ ማይጨውና አንዳንድ የማዕከላዊና ደቡብ ትግራይ ስፍራዎች ብቻ ናቸው። ይህንን በማስመልከት ጦርነቱ በተባባሰበት ሁኔታ የትግራይ ነዋሪዎች ጥቃት ይደርስብናል ብለው ሰግተዋል ሲል ለሰብአዊ መብት እቆረቆራለሁ የሚለውና ፖለቲካዊ ፍላጎቶች የሚንጸባረቁበት አምነስቲ ኢንተርናሽናል አስታውቋል። አምነስቲ ኢንተርናሽናል የትግራይ ክልል ነዋሪዎች ግድያ፣ መደፈርና ሌሎች መጠነ ሰፊ የመብት ጥሰቶች ይከሰቱብናል የሚል ፍርሃት ላይ ናቸው ሲልም አትቷል። ተቋሙ ነዋሪዎችን አነጋግሮ ይሁን በግምት የተገለጸ ጉዳይ ባይኖርም ነዋሪው ሰግቷል ስትል የምስራቅና ደቡብ አፍሪካ አምነስቲ ኢንተርናሽናል ዳይሬክተር ሙሊያ ሞዋንያንዳ ተናግረዋል። አምነስቲ በዚህ መግለጫው በሰብአዊ መብት ረገጣ፣ በጦር ወንጀሎች ተሳታፊ ናቸው ሲል የወነጀላቸውን የኤርትራ ጦር አባላትንና የአማራ ልዩ ኃይልን ጨምሮ ከስራ ማገድ እንዲሁም በአስቸኳይ ምርመራ እንዲደረግም የኢትዮጵያ ባለስልጣናት ማረጋገጥ አለባቸው ብለዋል። አምነስቲ ኢንተርናሽናል ይህን ይበል እንጂ መንግስት የሰላማዊ ዜጎችን ደህንነት ለመጠበቅና የሰብአዊ ድጋፍ አቅርቦትን ለማረጋገጥ በቁርጠኝነት እየሰራ መሆኑን አስምሮበታል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ይህን የገለጹት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰላምና ደህንነትን በአፍሪካ በሚል አጀንዳ ላይ ትላንት ባካሄደው ዝግ ስብሰባ ላይ ነው። አምባሳደር ታዬ ስብሰባውን ተከትሎ በሰጡት ጋዜጣዊ መግለጫ በሰሜን ኢትዮጵያ ወቅታዊ ሁኔታ ላይ ለምክር ቤቱ ገለጻ ማድረጋቸውን ጠቅሰዋል። መንግስት የሁሉንም ኢትዮጵያውያን መብት ለማክበርና ለማስከበር፣ የሰላማዊ ዜጎችን ደህንነት ለመጠበቅና ለማስጠበቅ እንዲሁም የሰብአዊ ድጋፍ አቅርቦትን ለማረጋገጥ በቁርጠኝነት እየሰራ መሆኑን ለምክር ቤቱ ማስረዳታቸውን ተናግረዋል። በዚህ ረገድ የኢትዮጵያ ሀገር መከላከያ ሰራዊት በሚቆጣጠራቸው አካባቢዎች የሰብአዊ ድጋፍ አቅርቦትና ስርጭትን ለማሳለጥ የተወሰዱ ተጨባጭ እርምጃዎችን ማብራራታቸውንም ጠቅሰዋል። የኢትዮጵያ መንግስት የመከላከል እርምጃ እንዲወስድ ያበቁትን ምክንያቶች እንዲሁ ዘርዝረዋል። አምባሳደር ታዬ አጽቀሥላሴ በትግራይ የሚገኙ ስትራቴጂክ ቦታዎችና ቁልፍ መሰረተ ልማቶችን መልሶ የመቆጣጠርን ህጋዊነትና ተጨባጭ ምክንያት በተመለከተ ማስረዳታቸውን አምባሳደር ታዬ ጠቅሰዋል። የሰሜን ኢትዮጵያ ጉዳይ በመርህ ላይ የተመሰረተ አተያይን እንደሚጠይቅ፣ የኢትዮጵያ መንግስትና የጸጥታ ኃይሎች ትግራይን ጨምሮ በተለያዩ የሀገሪቱ ክፍል መንቀሳቀስ እንደሚችሉ ለምክር ቤቱ መጠቆማቸውንም ተናግረዋል። መከላከያ ሰራዊት በተቆጣጠራቸው አካባቢዎች ያሉ ነዋሪዎች እፎይታ እንደተሰማቸው መግለጻቸው ይታወሳል።
የተወደዳችሁ ተመልካቾቻችን፣ የዛሬው ዜና ላፍታ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።